እንደምን አላችሁ? ይህ ሀሶስታ የተባለ በየሳምንቱ በኢትዮጵያ ቴሌቪዥን እየተዘጋጀ የሚቀርብ መርሃ ግብር ነው። ሀሶስታ ሀብት፣ ሀሳብና ሀገር ማለት ነው። ያለ ሀሳብ ሀብት ማፍራት አይቻልም። ያለ ሀብትን ደግሞ ሀገር ልታድግ፣ በጎ ልትሆን፣ የተመቸች ልትሆን አትችልም። ያለ ሀሳብ የመጣ ሀብት ደግሞ ዘላቂነቱ አጠራጣሪ ነውና አስተማማኝ የመሆን እድሉ በጣም ደካማ ነው የሚሆነው። በዚህ ፕሮግራም በተደጋጋሚ የምናቀርበው ሀሳባቸውን በተለያየ መልክ ወደ ሀብትነት የቀየሩ ሰዎች መጥተው ስለ ልምዳቸው፣ ስለ ሕይወታቸው፣ ምን እንዳነሳሳቸው ከልምዳቸው የሚያስተምሩበት አጋጣሚን መፍጠር ነው። ዛሬም እንደከዚህ በቀደሙ በጣም ጥሩ የሀገር አገልጋይ የሆኑ ሰው ነው የምናቀርብላችሁ። ከዚህ ቀደም ምናልባት ከምናቀርባቸው ሰዎች ለየት ባለ ሁኔታ ዛሬ የምናቀርባቸው ሰው አቶ ታሪኩ ተስፋዬ፣ ስማቸው ሲሰማ ብዙ ሰው ላያውቀው የሚችል ስም ነው። ግን ስራቸው በጣም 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 ጥሩና ለሀገር ከፍተኛ ውለታን የዋሉ ናቸው። በዝምታ ስራቸውን እየሰሩ ሀገርን ከሚያገለግሉ፣ ከሚያሳድጉ ኢትዮጵያውያን መሀል ናቸው። አቶ ታሪኩ ዛሬ በእኛ መሀል ይገኛሉ። ወደ ሀሶስታ መጥተው ታሪካቸውን ሊያዋዩን ስለፈለጉ እያመሰገን ወደ መድረክ ጋብዛቸዋለሁ።
እንኳን ደህና ቆዩ። ታሪኩ ተስፋዬ እባላለሁኝ። ያው ትውልዴ እዚሁ አዲስ አበባ ነው። አዲስ አበባ ከተማ ውስጥ መሀል ከተማ በፉልውሃና በአብዛኛው ፊት በር ተብሎ በሚጠራው አካባቢ ነው ተወልጄ ያደግኩት። ከህፃነቴ ጀምሮ አሁን እስካለሁበት ደረጃ እስከ ቅርብ ጊዜ ድረስ እዛው አካባቢ ነው ያደግኩትኝ። ከልጅነታችን ጀምሮ ከአባቴ አቶ ተስፋዬ ከእናቴ ወይዘሮ እለኒ ተወልጄ ስድስት ወንድሞች እና አንድ እህት አለኝ። ያው ሁላችንም ከልጅነታችን ጀምሮ አድገን አሁን ያለንበት ደረጃ እስክንደርስ ድረስ አባታችን ያው በጣም ልጅ ሆነን ነው ህይወቱ ያረፈው። እሱ ህይወቱ ካረፈ በኋላ እናታችን በጣም ጠንካራ ሴት ነበረች። ያው እስከ ስድስተኛ ክፍል ተምራለች። ግን ያው ዩኒቨርሲቲ እንዳጠናቀቀ እናት ነው። እውቀቷ፣ ብልጠቷ፣ ለልጆቿ የምታደርገው መስዋዕትነቷ ቀላል አልነበረም እና በዲስፕሊን የምታምን ጠንካራ ሴት ነች እና የት ገቡ የት ወጡ ምን ሰራችሁ የምትል ነበረች ብዙ ጊዜ። እና ያው የእሷ ጥረት የእሷ ድካም እኛ አሁን ዛሬ እዚህ ደረጃ ለደረስንበት ደረጃ ትልቅ አስተዋጽኦ አለው። እና ከልጅነታችን ጀምሮ ያው አባታችንም ካረፈ በኋላ ምንድነው ህይወታችንን ማሸነፍ አለብን። ያው ኑሮ ቀላል አይደለም። እናታችን ብቻዋን ነው የምታሳድገን እኛን በሙሉ ሰባት ልጅ ቀላል አይደለም። አንድ ሴት ብቻዋን እንዴት አድርጋ ምን አይነት መስዋዕት ከፍላ ልጆቿን እንደምታሳድግና ከዛ በኋላ ያው ሁላችንም ኑሯችንን ለማሸነፍ ከልጅነታችን ጀምሮ ወደ ስራ ነው የተሰማራ ነው። ወደ ስራ ስንሰማራ ደግሞ ቴኒስ ሜዳ ነው የሄድነው። ቀጥታ ፉልውሃ አካባቢ የሚባለው አዲስ አበባ ቴኒስ ክለብ የሚባል አካባቢያችን ላይ ያለ እዛ አካባቢ እንሄዳለን፣ ኳስ እናቀብላለን። ኳስ የምናቀብለው ኑሯችንን ለማሸነፍ ነው። ከዛ ኳስ ስናቀብል የተወሰነ ሳንቲም 1 ብርም 2 ብርም ኳስ ያቀበልንበትን ይሰጠናል። ያንን ገንዘብ ቤታችን ይዘን መተን ለምንፈልገው ነገር እናታችንንም support እናደርጋለን፣ ራሳችንንም support እናደርጋለን ማለት ነው። በዛ ሁኔታ እንደዚህ እያደረገን እያለ እግረ መንገዳችንን ደግሞ ስፖርቱን ራኬት እዛ ሰዎች ሲጫወቱ፣ ባለሀብቶች አቅም ያላቸው ሰዎች ሲጫወቱ ራኬት እረፍት በሚያደርጉበት ሰዓት የእነሱን ራኬት ብድግ እናደርግና እኛም እግረ መንገዳችንን ቴኒሱን እንሞክር ጀመር። ከዛ ያንን እየሞከርን እያለ ሰዎች እዛ ክለብ ላይ አባላቶቹ ደግሞ ያው እዛ ሲያዩን ጥረታችንን ያሉ በቃ ያለንን ፍቅር ለስፖርቱም የምናሳየው ዲሲፕሊን ስራችን ላይ ከልጅነታችን ጀምሮና እነኝን ልጆች support ብናደርጋቸው የሚል እዛው ካሉ አባላቶች ከሚያዩን ይረዱን ጀመር ማለት ነው። ጫማ ይገዙልናል፣ ራኬት ቱታ ጫማ ይገዙልናል። ያ ደግሞ እኛ በልጅነታችን motivate አደረገን። በቃ ያንን አግኝተን የማናውቀውን ነገር እነኛ ሰዎች ሲያግዙን እኛም ደግሞ በመበረታታት ራሳችንን በትምህርታችንም በስፖርቱም ራሳችንን እየጠነከርን ሄደን ማለት ነው። እና even ትምህርት ቤት ውለን ስንመጣ ዛሬ ምን ተማራችሁ፣ ምን ሰራችሁ ነው እዚያ ያለው ሰው እንትን የሚያደርገን እና በእያንዳንዱ ነገር እነኛ ሰዎች support ያደርጉን ነበረ። ስለዚህ እኛም ደግሞ ምንድን ነው ያንን የእነሱን support ይዘን ጥረታችንን አጠናክረን እየቀጠለን እያለ መጨረሻ ላይ ያው በታዳጊ ብሔራዊ ቡድን መጫወት ጀመርን። ትንሽ ከፍ እያለን ስንመጣ በታዳጊ ብሔራዊ ቡድን መጫወት ጀመርን። አገራችንን ወክዬ መጫወት ጀመርኩኝ። ከዛ በኋላ ያው የበለጠ እኔም እየጠነከርኩኝ ራሴን እያሻሻልኩ መጣው። ከዛ በኋላ ደግሞ ያው ከፍ ስል ደግሞ በዋናው ብሔራዊ ቡድን አገሬን ወክዬ እንደዚሁም በዴቪስ ካፕ ውድድሮች ተጫውቻለሁኝ። በቃ በየጊዜው አንዳንድ የሆነ ደረጃዎችን ከፍ እያለ እየመጣ ነው። በትምህርታችንም እስከ 12ኛ ክፍል አጠናቀቅን። ከዛ በኋላ ቴኒሱ ላይ ብዙ ከቆየን በኋላ ያው እንደምታውቁት በቴኒስ ስፖርት ተጫዋች ብቻ ሆኖ ለመቆየት ቀላል አይደለም። ኑሮም የሚባል አለ። እኛም እያደግን ስንመጣ ፍላጎታችንም እየጨመረ ይሄዳል። ብዙ ነገሮች ያስፈልጋሉ። ያንን ነገር ደግሞ ተጫዋች በመሆን ብቻ cover የምናደርገው ነገር አይደለም። ስለዚህ ጎን ለጎን ደግሞ ማስተማር ጀመርን። ከዛ እዛው ያሉ አባላቶችን ቴኒስ እያስተማርን ተጨማሪ ገቢ ማግኘት ጀመርን ማለት ነው፣ ፍላጎታችንን ማሟያ። ከዛ በኋላ ያንን እንደዛ እያደረገን እንትን ስናደርግ ደግሞ more ወደ አሰልጣኝነቱ እየተሳበን ሄድን። ከዛ በሀገር ውስጥ የተለያዩ የአሰልጣኝነት ኮርሶችን መካፈል ቻልን። ከዛ በኋላ ደግሞ በ international ውድድር በ international የተዘጋጀ የ ITF የሚባል የአሰልጣኝነት የአንደኛ ደረጃ ኮርሶችን እዚህ ሀገር ውስጥ መጥቶ እሱንም ተካፈልን። ከዛም ያው የእኛ ጥረት እንዳልኳችሁ እየቀጠለ ነው የሚሄደው። ከዛ በራሳችን ተፍጨርጭረን ከሰዎችም ጋር ባለን ግንኙነትም ብዙ ነገሮችን እንሞክር ነበር፣ እንቆፍር ነበር እና አሜሪካን ሀገር እድል አገኘሁኝ። ከዛ አሜሪካን ሀገር ቫንደርሜር የሚባል የቴኒስ አካዳሚ አለ። እዛ የግብዣ ወረቀት ላኩልኝ። እዛ ሄጄ እድሉን አገኘሁኝ። እዛ ሄድኩኝና የአሰልጣኝነት ኮርሱን PTR የሚባል የአሰልጣኝነት ኮርስ ወሰድኩኝ። ያንን ኮርስ ተካፍዬ ስመጣ የበለጠ ተበረታታሁኝ። በነገራችን ላይ በዛ ጊዜ እዛም ሄዶ እድል የተሻለ እድል የአሰልጣኝነትም እዛ እንትንም የመቅረቱም chance ኡም ነበረኝ። ግን አንዱ የተመለስኩበት ምክንያት ምንድን ነው? ይሄንን ሁሉ እድል የፈጠሩልኝ ሰዎች አሉ፣ ብዙ ሰዎች። እና እኔ ስሄድ የአውሮፕላን ትኬት ከፍለው የሚያስፈልገኝን ወጪ፣ የሆቴል፣ የኪስ ገንዘብ ሁሉ መስዋዕት አድርገው የከፈሉ ሰዎች አሉ፣ ሀገር ውስጥም ከሀገር ውስጥም የሆኑ ሰዎች። ግን ይሄን ሁሉ ላደረጉ ሰዎች የኔ መስዋዕትነት ሄዶ እዛ መቅረት አይደለም፣ ወይም ደግሞ እነኝን ስንት አስተዋጽኦ ህይወቴ ላይ ያደረጉትን ሰዎች ማጣት አይደለም፣ እነኝን ሰዎች ወይም ማሳዘን አይደለም። እነኝን ሰዎች ላደረጉልኝ ነገር ተመልሼ መጥቼ እነኛ ሰዎች ማመስገን ነበረብኝ። እና በሰዓቱ ብዙ ሰዎች ያው ይቀራል የሚል እንትን ነበራቸው። ግን ተመልሼ መጥቼ እነኛን ሰዎች ያንን ነገር ያደረጉልኝን ሰዎች ሳመሰግን እነሱም በጣም ነው ደስ ያላቸው። እና ከዛ በኋላ ተመልሼ የመጣው እንደዚሁ ቻይና ሀገር የአሰልጣኝነት እንደዚሁ ስራ አገኘሁኝ። ወደ 6 ሳምንት ቆይቻለሁ። 6 ሳምንት ቆይቼ እዛ furnished የሆነ አፓርትመንት ሰጥተውኝ ሁሉን ነገር ለጊዜው communication ላይ ችግር ነበረ። ብዙ ስራ ያገኘሁበት ቦታ እንግሊዘኛም አይናገሩም ነበረ። ስለዚህ እንደ አንድ አስተርጓሚ ለእኔ ቀጥረውልኝ ለተወሰነ ጊዜ እዛ ስራዬን እንትን እንዳደርግ እንድሰራ፣ ከዛ በኋላ ደግሞ ዮናን International University የሚባል እዛ ወስደው አስመዝግበውኝ በሂደት ቋንቋውን እዛው ስራ ላይ ሆኜ እንድማርና ስራውን እንትን እንዳደርግ ነበር። ከዛ መጣሁኝ ወደ አገሬ፣ አገሬ ደርሼ ልምጣ አልኩኝ። ከዛ እዚህ አሰብኩበትኝ፣ ብዙም ልቤ አላመነበትም ወደዛ የመሄዱን። ስለዚህ እዚሁ መጣውና ያው ስራዬን ግሪክ ክለብ በሚባል ክለብ አሰልጣኝነት ተቀጠርኩኝ። ግሪክ ክለብ ውስጥ አሰልጣኝ ተቀጥሬ እየሰራው እያለ ያው ብዙ ጊዜ ስፖርቱ የሀብታም ስፖርት ነው እንደምታውቁት። ብዙ ገንዘብ ያላቸው ሰዎች፣ አቅም ያላቸው ሰዎች ናቸው ground tennis፣ ሜዳ ቴኒስ የሚጫወቱ ሰዎች። እና እዛ ስራችንን እየሰራን እያለ ብዙ ሰው ያው ይመጣል። ያለሽን የውስጥሽን ፍላጎት የምታወጭበት አይደለም፣ ማውጣት አይቻልም። ለምንድን ነው? ያው ጊዜ ለማሳለፍ ነው። ብዙ ሰው ወይ ጊዜ ያሳልፋል፣ ልጁን ይዞ ይመጣል። Interest የላቸውም እነኛ ልጆች። እና እኛም ደግሞ እንደ ስራ ውስጣችን motive ኣችን በደንብ ከፍ ብሎ ስራችንን እንደ ልባችን የምንሰራበት ለውጥ የምናመጣበት አይደለም። እና ረጅም ጊዜ ያንን ከሰራም በኋላ ውስጣችን ግን ምን ነበረ? አንድ ቀን እኛን የረዱ ሰዎች ብዙ ሰዎች አሉ በህይወታችን ላይ፣ እና እኛም ደግሞ ይሄን እድል ለሰጡን ሰዎች አንድ ነገር ማድረግ አለብን የሚል ነገር ውስጣችን ነበር ሁል ጊዜ። ከዛ ዝም ብለን እንደዚሁ ስናስብ እስከ መቼ ነው ይህንን ስራ እንደዚህ የምንቀጥለው እና እኛስ በአቅማችን ምን አይነት ነገር ነው መስጠት የምንችለው የሚለው ውስጣችን የተቀመጠ ነገር ነበረ። ስለዚህ እኛን ረድተው እዚህ ደረጃ ላደረሱን ሰዎች ምንም የምናደርግላቸው ነገር የለም። እነኛ ሰዎች አንድና አንድ የሚፈልጉት ምንድን ነው? የእኛ ህይወት ተለውጦ ማየት ብቻ ነው። ለነሱ ክፍያቸው ያ ነው። ግን እኛ ደግሞ ጥያቄ አለብን። ምንድን ነው? እኛስ ምን አድርገናል የሚል ጥያቄ ነበረብን። እና አንድ ቀን ምን አሰብን? ለምንድን ነው ምንድን ነው ማድረግ የምንችለው ብለን ስንል ከዝቅተኛ ቤተሰብ የተውጣጡ ልጆችን ይህንን እድሉን ሰጥተን ለምንድን ነው ቴኒስ እንዲሰለጥኑ የማናደርገው የሚል ሀሳብ መጣልንና ይህንን የተወሰነ ጊዜ ካብላላነው በኋላ ከታናሽ ወንድሜ ጋር ስናስበውም በትክክል እኛ ልናደርግ የምንችለው ነገር ይሄ ነው። ስለዚህ በአካባቢያችን እዛ በምንሰራበት ቦታ የዝቅተኛ ማህበረሰብ ያለበት ቦታ ላይ አለ። እዛ አካባቢ ሄደንና ልጆች ሰፈሩ ሲጫወቱ ኳስ ይጫወታሉ፣ ምን ይላሉ። ሄደንና በየሰፈሩ እነኛን ልጆች ሄደን መርጠን አመጣናቸው። ልጅ ማንኛውም ልጅ በልጅነቱ ማንኛውንም አይነት ጨዋታ የጨዋታ ነገር ሲባል የማይወድ የለም። ቴኒስ መጫወት ትፈልጋላችሁ? አዎ። ልጆቹን ሰበሰበን። እዛ አካባቢ ያሉትን ወላጆቻቸውን ሀሳባችንን አካፈልናቸው። ደስ አላቸው። እና እንደውም አንዷ ልጅ ትዝ ትለኛለች፣ ከፕሮጀክቱ ካደጉት ልጆች ድንቅነሽ ታምሩ ትባላለች። እና አንድ ጊዜ እንደዚሁ ሚዲያ ላይ ቀርባ እንትን ስታደርግ ስትጠየቅ በጣም ያስደሰተኝ አለች። በጣም ያስደሰተኝ ለመጀመሪያ ጊዜ እኛ በህይወታችን እንደዚህ አይነት ቴኒስ እንደዚህ አይነት ቦታ ግቢ አይተን አናውቅም ነበር። በቃ ለየት ያለ ግቢው፣ ቴኒስ ሜዳው፣ ስለ ቴኒስም የሚያውቁት ነገር አልነበረም። እና ግቢው ምኑ ምን ያህል ውስጣቸው በዛ እድሜ ልጆቹ ምን ያህል bright የሆነ future እንደሚታያቸው ስሜቷን የገለጸችበት ሰዓት ነበረ ያ። እና ልጆቹን ወደ ቴኒስ ሜዳ አመጣናቸው በብዛት። ከዛ በኋላ የተወሰኑ ፈተናዎች ተሰጡ። ከስፖርቱ ጋር talent ኡ ያለው ማን ነው፣ ለስፖርቱ ቅርብ የሆነ ማን ነው የሚለውን የተለያዩ ፈተናዎች በልጅነታቸው ከሕፃንነታቸው ጀምሮ ፈተናዎች ከተሰጧቸው በኋላ ለስፖርቱ ቅርብ የሆኑትን ልጆች ሰበሰብንና የነኛን ወላጆች ብቻ ጠርተን አናገርን፣ ዓላማው ምን እንደሆነ እና ይሄ ፕሮግራም ከየት ተነስቶ የት ሊደርስ እንደሚችል፣ ምን አይነት ሀሳብ ይዞ እንደተነሳ ከወላጆቻቸው ጋር ሳይሆን ሁሉም ቤተሰቦቻቸው ፈቃደኞች ሆኑ ማለት ነው። ከዛ ፕሮግራሙ ተጀመረ። ከዛ ያው ልጆቹ ወደ ስፖርቱ ሜዳ በየቀኑ ይመጡ ጀመር። ቴኒስ ይሰለጥናሉ በየቀኑ። ከዛ በኋላ ጎን ለጎን ደግሞ ትምህርታቸውን የተለያዩ በአገር ውስጥም ከሀገር ውስጥም የሆኑ ውጭ የሆኑ ሰዎች ቴኒስ የምናስተምራቸው ሰዎች ነበሩ። እነሱንም በማነጋገር ጎን ለጎን ከትምህርት ሰዓት ውጭና ቅዳሜና እሁድ ተጨማሪ ለትምህርታቸው የሚረዳ tutorial class አዘጋጀን። ስለዚህ ስፖርቱንና ትምህርቱን አድርገን አቀናጀነውና ሁለቱን እንትን እያደረገን ስንሄድ እዛ ክለቡ ውስጥ ይሄንን ስራ ስንሰራ የሚያዩ የተለያዩ አባላቶች ብዙ ሰው interest አደረገው። ከዛ በሰዓቱ ብዙውን ነገር ደግሞ ከኪሳችን እያወጣን ነበር እኛም ፋይናንስ የምናደርገው ባለን አቅም። በሰዓቱ ግን የምንዘልቅበት አልነበረም፣ የትም የሚደርስ አልነበረም እውነት ለመናገር። ከዛ የተወሰኑ ሰዎች ይመጡና በጣም interest ያደረባቸው ሰዎች እሺ የምትሰሩት ነገር በጣም ጥሩ ነው፣ ግን ምንድን ነው የምታስቡት? ቢዝነስ ነው መርዳት ነው ወይስ ምንድን ነው? ስለዚህ የሆነ ነገር እኛ የምናግዝበት መንገድ አዘጋጁና እኛም እናግዛችሁ፣ ያንን ግን እንድናዘጋችሁ ቤት በኩል መርዳት እንዳለብን አመላክቱን ይላሉ። ሲሉ እኛም ደግሞ ወደኋላ ተመለስንና ድሮ እኛ ልጅ ሆነን ሲረዱን የነበሩ ሰዎች የተለያዩ በጣም የተማሩ በጣም ትልልቅ ሰዎች ናቸው በአገር ደረጃ። እነሱን ሰዎች አገኘንና ተመልሰን እንፈልጋቸዋለን ብለን ከነሱ ጋር ቁጭ ብለን ይሄን ነገር ሀሳባችንን share አደረግናቸው። ስናደርግራቸው አይ ሰዎች እንደዚህ አይነት ሀሳብ አቅርበውልን ነበር፣ እናንተ ደግሞ ምን አይነት advice ነው የምትሰጡን ብለን ስንላቸው አይ በጣም ትክክል ነው አሉ። ምክንያቱም በእናንተ እንትን የትም የሚደርስ አይደለም፣ ይሄ አጋዥ ያስፈልጋችኋል፣ ትክክለኛ ነገር ነው ያሏችሁ እና አትገፉበትም ይሄንን ነገር። ስለዚህ ይሄን ነገር ደግሞ ሌሎችም ሰዎች ሊያግዟችሁ ይገባል እና ትክክል ነው አሉና እሺ ምን እናርግ አልናቸው። ስንላቸው ጊዜ በዚሁ መቀጠል ነው ወይ የምትፈልጉት? ልጆቹን በመርዳት በማገዝ ነው መቀጠል የምትፈልጉት አሉ። አዎ እኛ እሱ ነው የምናስበው። አይ እንደሱ ከሆነ ብዙ እውቀቱ አልነበረንም እውነት ለመናገር ስለ በጎ አድራጎት ድርጅት ብዙ እውቀቱ አልነበርና፣ ስለዚህ የበጎ አድራጎት ድርጅት ብታቋቁሙ የተለያየ support ማግኘት ትችላላችሁ። እሱ ደግሞ ለእናንተ ለምታስቡት ነገር የተሻለ ነው። የምትሰሩትን ስራ ያቀልላችኋል። ከዚህም የበለጡ ልጆች መርዳት ትችላላችሁ፣ ማገዝ ትችላላችሁ አሉን እና ስለ ስራው ትንሽ ሲያብራሩልን እውነትም በቃ አልጋ ባልጋ መስሎ ነው እኛ የታየን። በጣም ነገሩ ሁሉ ቀላልና ሁሉን ነገር በቀላሉ እንትን እንደምናደርግ ነበር ያሰብነው በጊዜው ሲያስረዱን። በኋላ ላይ ግን ከምስረታው ጀምሮ ይህን እኛም በደንብ ከተረዳነው በኋላ ይህን ነገር ወደ በጎ አድራጎቱ ምስረታ እንሄድ ነው። ይህንን ድርጅት ለማቋቋም አስፈላጊውን ነገሮች ካዘጋጀን በኋላ ስናየው እውነትም ከተቋቋመ በኋላ ቀላል አይደለም። በጣም በጣም ብዙ ፈተናዎች ገጠሙን። ከማቋቋሙ ጀምሮ ለካ ሲቋቋምም ብዙ ነገሮች ይፈልጋሉ። ከተቋቋመም በኋላ ያንን የምናስበውን ነገር support ኡን ማግኘቱ በራሱ ቀላል አይደለም። እንደዚሁ በቀላሉ ዝም ብሎ የሚመጣ ነገር አይደለም። ብዙ ውጣ ውረድ አለው። ከዛ ከአንድ ዓመት ከምናምን ድረስ ምንም አይነት support አላገኘንም፣ ድርጅቱ ተቋቁሞ ማለት ነው። ከዛ ከአንድ ዓመት በኋላ ሌሎች ሰዎች በሀገር ውስጥም ከሀገር ውስጥም ውጭ የነበሩ more interest አደረባቸው። ይህንን ፕሮግራም ሲሰሙ ለመርዳት more interest አደረባቸው። ከዛ በኋላ ከነሱ ጋር ድጋፍ ስናገኝ እኛም ትንሽ ጉልበት እያወጣን እየተጠነከርን መጣን። ከዛ በኋላ ለልጆቹ የሚያስፈልገውን ነገር በስፖርቱም በትምህርታቸውም የሚያስፈልጉትን ነገር ማሟላት በተሻለ ሁኔታ ማሟላት ጀመርን። ከዛ ልጆቹም በስፖርታቸው ላይ በጣም በአጭር ጊዜ ውስጥ እየበረቱ ምናምን መጡ እና ትዝ ይለኛል በ4 ዓመት ውስጥ ነው ፕሮጀክቱን በተመሰረተ በ4 ዓመት ውስጥ ነው ለ international ውድድር የበቁት ልጆቹ። እና የመጀመሪያ ጊዜ ከመሀላቸው የተወሰኑት ልጆች international ውድድር ኢትዮጵያን ወክለው በታዳጊ ብሔራዊ ቡድን ሲሳተፉ ጉድ ተባለ። በቃ በሚዲያ ልጆቹ ወጥተው እንትን ሲያደርጉ ምናምን እነከሌ እንደዚህ ሄደው ተሳተፉ ምናምን። ከዛ በኋላ ለሀገራቸውም ሄደው የተለያዩ ሜዳሊያዎች፣ የወርቅ ሜዳሊያዎች ምናምን ይዘው መጡ። ሁሉንም ልጆች በአንድ ጊዜ ነው ብድግ ያደረገው ያ ነገር። ምክንያቱም አሁን ከዛ በኋላ ሁሉም ልጆች ጉጉቱ ነበራቸው። በቃ ነገ እኔም ውጭ ሀገር ሄጄ አሸንፌ ሀገሬን አስጠርቼ ምናምን የሚለው ነገር እና እኛም ደግሞ በጣም ተበረታታን። እንደገና ደግሞ ጥረት እያደረግን ሄድንና በግላችን ተጻጽፈን የተወሰኑ group ኦችን ደግሞ ጀርመን ሀገር ለ2 ወር ያህል scholarship አገኘንና ሄደው ልጆቹ የሚሰለጥኑበት የተለያዩ ውድድሮችን የሚያደርጉበት እንትን ስናደርግ በቃ የልጆቹም ደስታ ልዩ ነበረ። የእኛም እንትን እንደዚህ አይነት opportunity ዎች መፈጠሩ እና ሁላችንም ላይ የፈጠረው ስሜት ቀላል አልነበረም። ከዛ በቃ ያንን በመደበኛነት በየክረምቱ አመቱ መጨረሻ ላይ የተለያዩ group ኦችን በትምህርታቸውና በስፖርቱ ጥሩ ጥረት የሚያደርጉትን ልጆች እየተመረጡ እንደ criteria ተቀምጦ እነኛን ልጆች በየጊዜው እየያዝን መሄድ ጀመርም ማለት ነው። እና በዛ ውስጥ በርካታ የሚሆኑ ልጆች ትልቅ ነገር የተለያዩ ዓለማትን መጎብኘት ችለዋል። Future ኣቸውን እንዲያዩ አድርጓቸዋል። እና ከስርም የሚመጡት ልጆች እነሱን እያዩ እነሱ የደረሱበት ደረጃ ለመድረስ ብዙ ጥረት ተደርጓል። እና ምንድን ነው ዋናው በስፖርቱ በጣም ደስ የሚለው ነገር ምንድን ነው? በአገር ደረጃ ነው ይሄ ፕሮግራም ስንሰራ የነበረው እና ከታዳጊ ብሔራዊ ቡድን ጀምሮ እስከ ዋናው ብሔራዊ ቡድን ድረስ የሚጫወቱ ተጫዋቾች በርካታ የሆኑ ተጫዋቾችን ይሄ ፕሮጀክት አፍርቷል ለሀገር። እና እነኚህ ልጆች ምንድን ነው ያመጡት ሲባል በሀገር ውስጥና በውጭ ሀገር 68 የወርቅና የብር ሜዳሊያ በ international ውድድር ለኢትዮጵያ 68 የወርቅና የብር ሜዳሊያ አበርክተዋል። በሀገር ውስጥ ደግሞ በመላ ኢትዮጵያ ጨዋታ ከ500 በላይ የወርቅ ሜዳሊያ ለከተማው መስተዳደር አበርክተዋል። እንደገና ደግሞ በ international እና በሀገር ውስጥ ውድድር 535 ዋንጫዎችን አበርክተዋል። እና በጣም ደስ የሚለው ምንድን ነው? እነኚህ ልጆች ይህን ሁሉ የሰሩት በላባቸው ያፈሰሱት ከልጅነታቸው ጀምሮ አስተዋጽኦ ያደረጉት ራሷን ትንሿን ኢትዮጵያ ገንብተዋል። ሚዚየም ነው በቃ እዛ ቦታ ላይ አሁን ልጆቹ አድገው ትልልቅ ቦታ ላይ የደረሱ በርካታ ልጆች አሉ። በሀገር ውስጥም ከሀገር ውስጥም ውጪ ያሉ ልጆች በርካታ ልጆች የተወሰኑትን መጥቀስ ይቻላል። ዮናስ ገብሬ እዚህ ተምሮ 12ኛ ክፍል ሲጨርስ the most outstanding student in the class ተብሎ award አግኝቶ ነበረ ከማስታውሳቸው። ከዛ በኋላ አሜሪካን ሀገር scholarship አግኝቶ Lewis Clark State College አሜሪካን ሀገር graduate አድርጎ እስከ ማስተርስ ደረጃ ድረስ ደርሶ ከዛም አልፎ ደግሞ ኒውዮርክ ላይ Leadership and Sportsmanship Award Arthur Ashe Award ያገኘ ብቸኛ ጀግና ነው ማለት ነው። ከዚህ ፕሮግራም ውስጥ የወጣ leadership የሆኑ ልጆችን የፈጠረው። ሌላው ድንቅነሽ ታምሩ ትባላለች። እዚህ ኢትዮጵያ ውስጥ ተጫውታ ለሀገሯ ብዙ የወርቅና የብር ሜዳሊያዎችን አበርክታለች። በብዙ ውድድሮች ሻምፒዮን ሆናለች። እሷም እዚሁ አገሪቷ ውስጥ ትምህርቷን ጨርሳ graduate አድርጋ በጣም ብዙ ጊዜ ውስጧ የሚያደለው ስፖርቱ ላይ passion አላት።
Passion ኗ ወደ ስፖርቱ ያደላል እና እሷም በዚሁ ፕሮግራም አማካኝነት ጀርመን ሀገር scholarship አግኝታ ለአንድ ዓመት ስፖርት እንድታጠና scholarship አግኝታ ጀርመን ሀገር ሄዳ ስፖርት አጥንታ መጥታ ከዛ ተመልሳ መጥታ አሁን ዩናይትድ አረብ ኤምሬት ውስጥ አካዳሚ ላይ አሰልጣኝ ነች። ትልቅ አሰልጣኝ ነች። እሷም ደግሞ ከዚህ በፊት በምትሰራበት አካዳሚ ላይ የአካዳሚ ኮከብ አሰልጣኝ ተብላ ተሸልማለች። እንግዲህ እነኚህ ልጆች የሀገር መሪዎች ናቸው ማለት ነው። የእነኚህን ፈር የሚከተሉ ብዙ ታዳጊዎች አሉ ማለት ነው። እና በትምህርታቸውም በርካታ ልጆች እነ ሜሮን ጌጡን መጥቀስ ይቻላል። ሜሮን ጌቱ የኢትዮጵያ ሻምፒዮን ነበረች ለረጅም ዓመት። የኢትዮጵያ ሻምፒዮን ሆና እዚሁ ትምህርቷን ጨርሳ ቤተሰብ መስርታ ትልልቅ ቦታ ላይ ያሉ ልጆች ውስጥ አንዷ ነች። ሌሎችም ሌሎችም በርካታ ልጆች በተለያየ በአገር ውስጥ ከሀገር ውስጥም ውጪ የተለያየ ኃላፊነት ቦታ ላይ ሆነው የሚሰሩ ብዙ ልጆችን አፍርተናል ማለት ነው። እና እንግዲህ ያው ሀገር ማለት ምን ማለት ነው? እንግዲህ ሰው እንዴት ነው መገንባት የሚቻለው? አንድ ችግኝ ሲተከል ከስሩ እስኪጠነክር ጊዜ ድረስ ይወዛወዛል። ከተተከለ በኋላ ግን አንድ ጊዜ ከተተከለ በኋላ እና ከጠነከረ በኋላ ግን አይወድቅም። ስለዚህ ይሄን በህይወታችን እኛ ይሄን ፕሮግራም ይሄን ፕሮጀክት በቃ ስር የሰደደ ፕሮጀክት ነው፣ በደንብ ይዟል። ስለዚህ ሁልጊዜ ተተኪዎችን እያፈራ ተተኪዎችን እያፈራ እያፈራ አሁን ወደ 24ኛ ዓመቱ ደርሷል። ያው በዚህ በ24 ዓመቱ ውስጥ በርካታ ልጆችን አፍርቷል። እንግዲህ ከዚህ በላይ አገር መገንባት የለም፣ ትውልድ መገንባት የለም። እና ያ በህይወታችን በጣም ትልቅ ቦታ ከምንሰጠው እና አንዱ ነው። እና እንደዚህ አይነት ስራዎች ሲሰሩ ደግሞ passion ያስፈልጋል። ሁሉም ሰው የራሱ የህይወት ምርጫ አለው በህይወቱ ላይ ጥሩም ይሁን መጥፎም ሁሉም ሰው ውስጡ ያለውን የፍላጎቱን ነው ሊያደርግ የሚችለው። በወቅቱ እኔ ይሄንን ነገር ወደዚህ እንትን ከመግባታችን በፊት ቀደም ብዬ እንደጠቀስኩላችሁ ብዙ እድሎች ነበሩኝ። አሁን ላይ ግን እድለኛ አይደለሁም እያልኳችሁ አይደለም። ከማንም በላይ እድለኛ ነኝ እኔ በህይወቴ። ምክንያቱም ለእኔ ትልቁ ሀብቴና ደስተኛ ከሚያደርጉኝ ነገሮች ልጆቼ ናቸው። አሁን እነሱ የደረሱበትን ቦታ ሳይ አሁን እንደገና እነሱ አድገው አሁን ያሉበት ቦታ በምሰራው ስራ ላይ ለኔ ተጨማሪ ጉልበት ሆነው አይ ይሄ እንዲህ ነው ምናምን ብለው ያንን ያለውበትን ደረጃ ወደፊት ለማሳደግ የሚያደርጉትን ነገር ሳይ በቃ ጥሩ እንቅልፍ ተኝቼ ነው የማድረው። እና ህይወት የሁሉም ሰው ምርጫ ነው እንደምታውቁት። እና ሁሉም ሰው እኔም ማምነው በህይወቱ አነሰም በዛም ሁላችንም እንደ ማህበረሰብ የምንችለውን መስጠት ትልቅ ትልቅ ነገር ነው። ሌላው ብዙ challenge ኦችንም አሳልፈናል በህይወታችን። እንግዲህ ያው እንደምታውቁት አንድ ሰው በዚህ ይሄ ሁሉ ነገር እንትን ሲል ዝም ብሎ አልጋ ባልጋ የለም። እና ለምሳሌ ያህል እኛ ልጆቹን ከህፃንነታቸው ጀምሮ አሳድገን ለውጤት በሚበቁበት ጊዜ የተለያየ ውጭ ሀገር እድሎች ያገኛሉ። እድል በሚያገኙበት ጊዜ ሀገር ወክለው በሚመዳል መጨረሻ ሰዓት ላይ አይ በቃ ምንም ማድረግ አይቻልም። ስድስት ልጅ የሚሄድ ከሆነ አራት ልጅ ነው የሚሄደው፣ ሁለቱ ልጆች አይሄዱም ወይም ሶስት ልጆች አይሄዱም። ለምን? በጀት የለም ይባላል። እንግዲህ ልጆች ህፃናት ልጆች ሆነው ለመውጣት ያላቸውን ጉጉት ምን ያህል እንደሆነ በቃ እንደዚህ አይነት ሌላው ጓደኞቻቸው የሚያዩትን ነገር ለማየት ያላቸውን ጉጉት አስቡት። ለፍተው ደክመው ጥረው እዚህ ቦታ ደርሳለሁ ሲሉ መጨረሻ ላይ ደግሞ አሸንፈውም ብሎ አይ በጀት የለምና ይሄንን ነገር በቃ ምንም ማድረግ አንችልም። ከዛ የእነኛ ልጆች ህመም ከነኛ ልጆች በላይ እኛንን የሚያመን እውነት ለመናገር፣ ምክንያቱም አንዱ እኛም በዛ ውስጥ ስላለፍም ማለት ነው። እዚህ ጋር የምነግራችሁ ነገር በሙሉ እኔ personally እኔ በራሴ ያሳለፍኩት ህይወት ነው እና ከማንም ሰው በላይ ሊሰማን የሚችለው ነገር ነው። ያንን ደግሞ ለምን ሆነ እንልና እዛ አካል ጋር ሄደን እንጋጫለን። ለምንድን ነው እንደዚህ የሚሆነው? ልጆቹ በአንድ በኩል ያለቅሳሉ ምናምን፣ scholarship ያገኛሉ፣ scholarship ወጥቶላቸዋል ይባላሉ። Scholarship ኡን መጨረሻ ላይ ስናየው አይሰራም። ለምን? ሁሉም ነገር የሰዎች ቅንነት፣ መልካምነት ይወስነዋል። ለነኛ ልጆች ህይወታቸው መሳካት ማለት ነው። የዚህ ጋር ብቻ የሚሰራው ስራ በቂ አይደለም እና እነኚህ ነገሮች በሚሆኑበት ጊዜ ሁሉ እኛ እየሄድን ከተለያዩ ሰዎች ጋር ለምን እንዲሆነ እያልን እንትን በምናደርግበት ጊዜ ራሱ ፕሮግራሙ ላይ ከፍተኛ ተጽዕኖ ያመጣል። ምክንያቱም አንዱ የዚህ ፕሮግራም የዚህ ባለቤት ማህበረሰቡ ነው። ሌላውም ሰው ካላገዘን እኛ ብቻችንን ምንም ማድረግ አንችልም። ስለዚህ በቅንነት ሌላውም ሰው በበጎነት ማየት አለበት፣ ወይም ደግሞ እነኛ ልጆች ያሉበትን ህይወት መረዳት መቻል አለበት እና እነኚህ ልጆች አቅም ኖሯቸው ከፍለው ሊሄዱ አይችሉም። ምናልባት የሀብታም ልጅ ምናምን ከሆነ ልክ ነው፣ ምንም ቢቀርም ቤተሰቦቹ ትኬት ቆርጠው ሊልኩት ይችላሉ። ያ የድሃ ልጅስ ያለቅሳል ማለት ነው። ስለዚህ ሁል ጊዜ ምንድን ነው እኛ ደግሞ ነገሮች የበለጠ እንደዚህ አይነት ነገሮች በሚፈጠሩበት ጊዜ ያጠነክረናል፣ ያበረታናል። ከኛ ጥረታችን ለአንድ ቀን አይቆምም። ይሄ ነገር ጎሎብኛል፣ ይሄ ነገር አልሆነም ብለን ልናቆመው አንችልም። ሄዶ ሄዶ የራሱ ጊዜ ያለው ሁሉም ነገር የሚሆንበት። እንግዲህ እንደዚህ አይነት ፕሮግራሞችን በአራት እግሩ ቆሞ በራሱ እንዲሄድ ለረጅም ዓመታት የራሱ አካዳሚ እንዲኖረው፣ የስፖርት ማሰልጠኛ ትምህርት ቤት፣ dormitory እነኝን የመሳሰሉ ነገሮችን አሟልቶ ሁሉንም ልጆች በደንብ በተሟላ ሁኔታ እንትን ለማድረግ ረጅም ዓመት ጥረት ስናደርግ ነበረ። አልተሳኩም፣ ግን በእርግጠኛነት የሚሳካበት ቀን ይኖራል። ማመን ነው ትልቁ ነገር፣ ማመን ነው። በህይወቴ ደግሞ አንዱ ከገጠሙኝ ነገሮች ያው ልጆች ብዙ ጊዜ ካለንበት ነገር ወጥተን አዲስ ነገር ስናይ ብዙ ጊዜ ግራ ነው የሚገባን እና ልጆቹን በተለያየ ጊዜ ውጭ ሀገር ይዤ ስሄድ የገጠሙኝ አንዳንድ ነገሮች አሉ። እነሱንም እግረ መንገድ ላጫውታችሁ። አሜሪካን ሀገር ነው። የዛሬ ስንት ዓመት ሁለት ልጆች፣ የመጀመሪያው ኢትዮጵያዊ ናቸው በነገራችን ላይ፣ ፍሎሪዳ ውስጥ Orange Bowl የሚባል ውድድር ነው። እነሱን እዚህ ስፖንሰሮች አግኝተን ምን ብለን ሁሉን ነገር፣ እድለኞች ናቸው ልጆቹም። እነሱን ይዤ ሄድኩኝ። እነሱን ይዤ ስሄድ በመጀመሪያ ውድድሩን ከመሳተፋቸው በፊት ሳውስ ካሮላይና የሚባል ሀገር ለ2 ሳምንት training ገብተናል። ካምፕ ስንገባ ያው እንግዲህ እኛ ኢትዮጵያውያኖች እንደምታውቁት ልምዱም የለንም። ብዙ ጊዜ የልደት የተወለድንበትንም ቀን ብዙም የማስታወስም የመቁጠርም እንትኑም የለንም። ከዛ እንደ ድንገት ነው አንድ ቀን ያው እነሱ ገና ፓስፖርታችንን እንደተቀበሉ እዛ እንደገባን register ነው ኮምፒውተር ላይ ሁሉ ነገር። አንድ ቀን ምሳ ሰዓት ላይ ነው። ወደ ምሳ ስንሄድ ሬስቶራንት full ነው፣ ተጫዋቾቹ አሰልጣኞቹ ምናምን። ከዛ ትልቅ ኬክ ተዘጋጅቷል። ስንገባ ብቻ Happy birthday to you ይላሉ። በቃ ሁሉም ሲጮሁ እኛ ምንም ነገር እንዳልተፈጠረ እርስ በራሳችን ምንድን ነው እያልን ግራ ገብቶናል። እንደዚህ እንደዚህ ስንል ጊዜ ሁሉም የውጭ ሀገር ዜጎች ደነገጡ ሁሉም እና አንተ ሲሉ በኋላ ላይ ብልጭ አለብኝ ሲለኝ ከኛ ውስጥ አንዱ የወንድ ልጅ ዮናስ ገብሬ ልደት ነው። ከዛ ብልጭ ሲልብኝ ጊዜ አረ አረ ልጆች ጩሁ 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 happy birthday to you እያልኩኝ ስጮህ ጊዜ ልጆቹ በእኔ ነው እንደገና እነሱ በእኔ ትንታ ሊገላቸው በሳቅ ማለት ነው። አረ ጭራሽ ትስቋላችሁ እንዴ? ልታዋርዱኝ ነው እንዴ? እንዴ የውሸታቸውን ነው እነዚህ ሰዎች እድሜያቸውን የማያውቁ ብላችሁ። ከዛ እነሱም ትንታ ይዟችሁ አብሮ happy birthday፣ ኬኩን እንዴት እንቁረስ፣ ምሳው እንዴት ይበላ፣ በቃ ትንታ ሊገለን በሳቅ ማለት ነው። አዋረዳችሁኝ ዛሬ እያልኩኝ ያው በዛ መልኩ አሳለፍን እላችኋለሁ።
በጣም እናመሰግናለን አቶ ታሪኩ። የኢትዮጵያ ቴሌቪዥን የማስታወሻ ቪዲዮ ያዘጋጃል። ቪዲዮን እናይና ቪዲዮ ምን እንዳስታውሰ ትነግረናለህ።
Okay።
ታሪኩና ደስታ ማለት ለእኔ እንደ አባትም እንደ ወንድምም ናቸው። ጓደኞቼም ብዙ ነገር ነው ያደረጉት። የእነሱን ህይወት እየኖሩ አይደለም በአሁኑ ሰዓት፣ ለእኛ ብለው ነው እስካሁን ይገባኛል።
Tariku and Desta will make it. Thank you, thank you, Desta.
እናሳካዋለን።
እናመሰግናለን። Everything is possible.
Grazie ታሪኩ and ደስታ።
You can do it, Desta and Tariku.
Merci ታሪኩ and ደስታ።
We love tennis.
እሺ ታሪክ፣ ይህን ቪዲዮ ስታይ ምን ተሰማ?
አዎ በጣም የሚገርም ነው። በቃ ለመግለጽ ይከብዳል። እንዴት ነው በጣም ስሜታዊ ነው የሚያደርገው እውነት ለመናገር። እና ያው እግዚአብሔር ይመስገን እንግዲህ ያው ወደኋላ መለስ ብዬ ሳየው ዛሬ ልጆቹ የደረሱበትን ቦታ ያሉበትን ቦታ እንትን ሲል እግዚአብሔርን አመሰግነዋለሁ። እና ያው እዚህ ላይ የምናያቸው ልጆች በሙሉ በአሁኑ ሰዓት ሁሉም ትልልቅ ቦታ ትልልቅ ሕይወት ላይ ያሉ ልጆች ናቸውና ያው እኔ እንጃ ትንሽ ለመግለጽ ይከብዳል።
ሌላ ቪዲዮ ላይ ኃይሌ ገብረስላሴን አይተናል።
እና ሌላው ያው ኃይሌ ገብረስላሴ አንዱ ምንድን ነው ይሄንን ፕሮጀክት ገና ስንመሰረተው ሀ ብለን ስንመሰረተው ጀምሮ መጥቶ ልጆቹን የሚያበረታታ ምክረ ሀሳብ ለግሶ ነበረ ኃይሌ ገብረስላሴ። እና ያው እንግዲህ አንድ ቀን ኃይሌን ቢያየው ደስ ይለኛል። ይሄንን እንደው እድሉን አግኝቶ ይሄንን ነገር ቢሰማው ደስ ይለኝ ነበርና ምን ያህል ይሄ ፕሮግራም ምን ያህል ዓመት እንደተጓዘ፣ እነኚህ ልጆች ካሉበት ደረጃ ዛሬ አድገው ትልቅ ሰው ሆነው ይሄንን የደረሱበትን ነገር ማንም ሰው ይሄንን ሊረዳው እና ምን ያህል ግዙፍ ትልቅ ሀገር ትውልድ የሚገነባ ፕሮጀክት መሆኑን እንደገና እንደ አዲስ ውስጤን እንትን የሚያደርግ ነውና በጣም ደስ ይላል።
የፌስታል ቤቶች ነበሩ። ምንድን ናቸው የፌስታል ቤቶች?
እዚህ አሁን ዮናስ ገብሬ ነበረ እዚህ ቤት ውስጥ የሚኖረው፣ እዚህ ቤት ውስጥ ነው ይኖር የነበረውና ያው እንግዲህ ይሄ ልጅ አሁን ያለበትን ደረጃ ስናይ ከመሪዎቹ አንዱ፣ ትልቅ መሪ ብለን ከምንላቸው በፕሮግራሙ አንዱ እሱ ነው። እንግዲህ ይሄ ልጅ አሜሪካን ሀገር እስከ ማስተርስ ድረስ አግኝቶ፣ ከዛም አልፎ leadership እና sportsmanship award ኒውዮርክ ላይ አግኝቶ፣ ከዛም አልፎ ጀርመን ሀገር ላይ ስራ አግኝቶ ጀርመን ሀገር ላይ የሚሰራ በጣም ጠንካራና ጎበዝ መሪ የሆነ ልጅ ነው። እና እነኚህ ነገሮች ውስጥ የሚነኩ ናቸው እውነቱን ለመናገር። ምክንያቱም ሰው ልጅ ከየትም ተነስቶ የትም ደረጃ እንደሚደርስ ይሄ በሂደት የምናየው ነገር ነው ሁላችንም። እና ያው እግዚአብሔር ይመስገን ነው የምንለው።
በጣም አድርገን እናመሰግናለን ታሪኩ፣ እዚህ መጥተህ ልምድን ስላካፈልከን።
እሺ፣ እኔም አመሰግናለሁ። እሺ፣ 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 እሺ።
እሺ፣ እግዚአብሔር ይስጥልኝ። አቶ ታሪኩ ተስፋዬን በጣም አድርገን እናመሰግናለን። በጣም የሚያስገርም ታሪክና ስራ ነው ያላቸው። ታሪኩ ነው ስማቸው፣ ከዛ መነሳት ይቻላል። የአቶ ታሪኩ ከነገሩን ታሪክ ውስጥ የተወሰኑ ጉዳዮችን አብዝቶ ማውጣት ይፈልጋል። አንደኛውና ዋነኛው እድል መፍጠር፣ ከውጭ ሀገር ሲመለሱ እና የራሳቸውን ስራ ከወንድማቸው ጋር ሆነው ሲሰሩ አንደኛው ነገር ሌላ ምን ማድረግ እንችላለን ሲሉ እድል መፍጠር። ያን እድል ሲፈጥሩ ግን ይሄን እድል ሊያገኙ ለማይችሉ ልጆች ነው የፈጠሩት። ይሄ በጣም ጥሩ ነገር ነው። ምክንያቱም አንድ ሀገር ደህንነቱን፣ በጎነቱን የሚያድግ መሆኑን ለማረጋገጥ ትኩረት ሊሰጥ የሚገባቸው ጥብቅ ጉዳዮች መካከል በሀገሪቷ ውስጥ ከሚኖሩ ሰዎች ለደካሞች የሚሰጠው ትኩረት ነው። ያ ማለት እድል ላላገኙ ህጻናት ልጆች፣ አዛውንቶች፣ በተለያየ ምክንያት በህመም በመሳሰለው ራሳቸውን ሙሉ ለሙሉ መደገፍ ለማይችሉ ሰዎች የሚሰጥ ትኩረት የሀገር ሀብት መመዘኛ ነው። ምክንያቱም ሁሉም ልጆች በተቻለ መጠን እኩል እድል የሚያገኙበት ሀገር የማደግ የመጎልበት እድሉ በጣም ሰፊ ነው። እንደኛ ሀገር ባለ ደግሞ በድህነት በአጋጣሚዎች እጥረት ውስጥ የምንኖር ደግሞ በዛው ልክ ድህነቱ የሚፈጥርልን አጋጣሚዎች አሉ። ያንን አጋጣሚ ባገኘን ቁጥር እሱን ላላገኙ ሰዎች ማብዛት የሚለው ትልቅ ሀብት ነውና እሱን ከአቶ ታሪኩ ለመማር ችለናል። ሌላው ሁለተኛው ያነሳው ነገር በጣም ጥሩ ነገር የሆነው ወደ ሀገር ስለመመለስ ከዚሁ ቅድም ካልነው ካነሳሁት ጋር ይያያዛል። ምክንያቱም ሰዎች ከሀገር በተለያየ ምክንያት ይወጣሉ፣ ከሀገር ውጭ መኖር ይፈልጋሉ። እሱ ምንም ችግር የለው። በሀገር ሀብት በሌሎች ሰዎች እገዛና ድጋፍ ወደ ውጭ ለትምህርት ሄዶ መቅረት፣ ቅድም እሳቸው ሲሉ እንደነበረው ወይም አቶ ታሪኩ ሲሉ እንደነበረው መቅረት ግን ያንን ሀብት ወስዶ ማስቀረት ጭምር ነው። ስለዚህ ወደ ሀገሬ ተመልሼ ለእኔ ማድረግ የምችለውን ነገር ማድረግ አለብኝ የሚለው በጣም በጣም መሰረታዊ ነገር ነው። ከትንሽ ነገር ላይ ወስደን መቅረት ሀገርን ወደፊት እንዳትዘልቅ ጉዞ እንዲደናቀፍና የተማሩ ሰዎች እንዲያንሱ የሚያደርግ ስለሆነ ይሄንን በጣም እንደ ትልቅ መልእክት አድርገን እንወስደዋለን። የመጨረሻው ግን አቶ ታሪኩ ከ350 በላይ ልጆችን አሰልጥነዋል ከወንድማቸው ጋር። ብዙ አንሰማም እንደዛ ይሄንን ታሪክ ሲነገር፣ ብዙ ነገሮች በተለያየ አጋጣሚ ሲነገሩ እንሰማለን። እንደ አቶ ታሪኩ አይነት ሰዎች ብዙሃኑ ዝምተኞች የምንለው ውስጥ ይካተታሉ። በዝምታ ብዙ ሳይናገሩ ለሀገራቸው ከፍተኛ አገልግሎት ከሚያበረክቱ ሰዎች መካከል ናቸውና ሀገር ደግሞ በሀብት እያደገች የምትሄደው እንዲህ ያሉ ዝም ብለው የራሳቸውን ስራ የሚሰሩ ሚሊዮን ሰዎች ስላሉ ስለሆነ የነሱም ማስታወሻና ምልክት ናቸው አቶ ታሪኩ። ይህ አሶስታ ነበረ። ለዛሬ በዚህ እናጠናቅቃለን። ሀሳብ፣ ሀብት፣ ሀገር የኢትዮጵያ ቴሌቪዥን ጋር እንሰናበታችኋለን። በደህና ቆዩን። እግዚአብሔር ይስጥልኝ።